እንዴት ናችሁ? ሰላም ናችሁ ወይ? ሰላምና ደስታ ጤናን ፍቅርን ተመኘሁላችሁ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቅልኝ ይጠብቃችሁ እያልኩ ዛሬ ማሻአላህ ተባረከላህ ደስ የሚል ዝናብ በአላይን ዘንቧል ማለት ነው። እና ሁላችንም ለሀገራችን ዱዓ እናድርግ ማለት ነው። ያው ዝናብ ብቻ ሲዘንብ ሳይሆን ዱዓ የምናደርገው በተለይ ንፋስም አለው ደስ የሚል ዝናብ እየዘነበ ነው። እስቲ ሁላችንም ሀገራችን አላህ ሱብሃነሁ ወተዓላ ሰላሟን፣ አንድነቷን፣ የመጀመሪያው መከባበሯን፣ መቻቻሏን እንዲመልስልን ሁላችንም ዱዓ እናድርግ። ዛሬ ዝናብ ዘንቦ እኔ ደግሞ በረንዳ ላይ ወጥቼ ሀገሬን ኢትዮጵያ ላስታውስ ብያለሁ። ኢንሻአላህ ሁላችሁም አሚን አሚን በሉ። ሀገራችን ኢትዮጵያን አላህ ሰላሟን ያውርድልን። ያው በሚዲያ ብዙ ጊዜ በሚዲያ እንደሚሰማው አይደለም። አንዳንድ ዩቲዩበሮችም ሆነ ብለውም የሚያቀነባብሩት ነው እንጂ በቦታው ሆኖ ተገኝተው የሚያወሩትና ሚዲያ ላይ የሚወራው የተለያየ ነው። ነገር ግን አላህ ስብሃነ ወተዓላ በራሳችን ወንጀል በራሳችንም ኃጢአት ይህን ሁሉ እያመጣብን ስለሆነ ሁላችንም እስቲ በዘር በሃይማኖት መባላቱን ትተን ወደ አላህ አቤት እንበልና ዱዓ እናድርግ። ዱዓችንን አላህ ሱብሃነሁ ወተዓላ ሙስተጃብ ያድርግልን ኢንሻአላህ። ይኸው ደስ የሚል ዝናብ ደስ ይላል። የሀገሬ ኢትዮጵያ ሰላምሽን አላህ ብዝት ያድርገው። ያ ረብ ያ ረብ ያ ረብ ያ ረብ ያ ረብ በሉ። ወላሂ ዱዓ አድርጉ። ሀገሬ ኢትዮጵያ ሰላምሽን አንድነትሽን አሚን በሉና ይሄው አላይን በዚህ አጋጣሚ ያለሁበት አካባቢ ወይም ደግሞ ቤቴ በር አካባቢ ግራንድ ማርክ የሚል በቀይ የተጻፈበት ጋ ነኝ። እዛ አካባቢ የሰራችሁ እህቶች የምትሰሩ እህቶች ካላችሁ ሰላም በሉኝ እላችኋለሁ። አላይን እንደዚህ በዝናብ ደምቃለች ዛሬ ማለት ነው። አልሐምዱሊላህ ንፋሳም ደስ የሚል ነው። ትንሽ ንፋስ የተቀላቀለበት ቢሆንም ወለኪን ደስ ይላል እላችኋለሁ። ውዴቶቼ ዱዓ አድርጉ ለሀገራችን ኢትዮጵያ ሰላምን፣ መሀባን፣ አንድነትን፣ መፈቃቀርን እንዲያመጣላት ዱዓ እናድርግላችኋል። ሁሉም ነገር የሚያምረው ሁሉም ነገር ሰላም የሆነው ሀገር ሰላም ሲሆን ነው። እኛም የሰው ሀገር ሰርተን ያለ እንቅልፍ ከሰው ተራ ወጥተን እየሰራን ሀገራችን ሰላም ካልሆነች ታጥቦ ጭቃ ነው የምንሆነው ማለት ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን። ያ ረብ ያ ረብ ያ ረብ አሚን አሚን በሉ፣ ወላሂ አሚን በሉ። ያ ዱዓ ማድረግ አንዳንድ ጊዜ ብዙ አይነት በላን ይመልሳል። ዱዓ አድርጉ እህቶች፣ ዱዓ አድርጉ። ለሀገራችን የመጣውን በላ በዱዓ ልንመልሰው እንችላለን ኢንሻአላህ። ዱዓ እናድርግ በአንድነት በንጹህ ልብ በቃ በዘር በሃይማኖት በቀለም መበላላቱን ትተን አንተ አንቺ እናንተ ከመባላት ተቆጥበን ዱዓ እናድርግ ለሀገራችን እላችኋለሁ። ያ ረቢ ሀገራችን ኢትዮጵያ ሰላም፣ ለሞቱ ጀነተል ፊርዶስ፣ ላሉት እድሜና ጤና ኢማን አፊያን ወፍቅልን ያ ረብ። ለሞቱት እህት ወንድሞቻችን እናት አባቶቻችን ጀነተል ፊርዶስ፣ ላሉት ደግሞ እድሜና ጤናን ይስጥልን ያ ረብ። እና ዱዓ አድርጉ እህቶቼ፣ ዱዓ አድርጉ፣ ዱዓ አድርጉ። ሁሉም ነገር በዱዓ ይመለሳል። የማይመለስ ነገር የለም። ሁሉም ነገር ይሆናል ኢንሻአላህ። የቂን ካለ ዝም ብሎ ለይሉኝ ስሙልኝ ሳይሆን በየቂን ከተደረገ ሁሉም ነገር ይሆናል ማለት ነው። ምናልባት ኢንሻአላህ ድምፄም ካልተሰማችሁ ደግሞ ያው አፍታን ጠይቃለሁ። ካለው ንፋስ ከእንትኑም አንፃር ሊሆን ይችላል።
እና ዱዓ አድርጉ እላችኋለሁ ውድ እህቶቼ። ይኸው ይሄንን ይመስላል። ዝናብ እንደዚህ አድርጎናል። ያ አላህ፣ የሀገራችን ሰው የዝናብን ኒማ አያውቀውም። እዚህ ግን ያለ ሰው አንዴ ሲዘንብላቸው ሽማግሌውም ሕፃን ይሆናል፣ ሕፃኑም በቃ ምን ልበላችሁ በጣም ብርቅ ነው የሚሆንባቸው። አላህ ደግሞ ኢትዮጵያ የሰጣትን ኒማ አስተንትና አታውቅም። የሰጠንን ኒማ አስተንትነን ስለማናውቀው ወላሂ ሁሉ ነገር እኮ ሰጥቶን ነበረ። ሱብሃነላህ ሁሉ ነገር ሁሉ ነገር ምንም የጎደለን ነገር የለም ነበረ፣ ግን ማስተንተን አልቻልንበትም። አላህ ሰላሙን ያምጣልን። ሁሉም ነገር ሰላም ሲሆን ነው። የእናንተ የኔ የአንቺ መስራት ምንም ዋጋ የለውም ሰላም ከሌለ ማለት ነው። ከሁሉም ነገር ሰላም ይበልጣልና ዱዓ አድርጉ እላችኋለሁ ውድ እህቶቼ፣ ዱዓ አድርጉ። ሁሉም ነገር በዱዓ ይሆናል። አላህ አላህ ያ ረብ ሀገራችንን ሰላም፣ ሀገራችንን ሰላም፣ ኢትዮጵያን ሰላም፣ ያ ረብ ኢትዮጵያን ሰላም ያ ረብ። በየቦታው በእስር ቤት ለሚሰቃዩ እህት ወንድሞቻችንን ፍትህ ያ ረቢ። ከአንተ ነው ፍትህ የሚገኘው፣ ከማንም አይገኝም። የሰው ልጅ የሰው ነው፣ ከጂ ነው፣ ይገለባበጣል። ዛሬ አንቱ ነገ አንተ ያስበኛል። ያ ረቢ አንተ ከሰጠ ማንም አይወስድም፣ ሰው ከሰጠ ሰው ይወስዳል። ያ ረቢ ለኢትዮጵያ ሰላም፣ ለኢትዮጵያ ፍቅር፣ ለኢትዮጵያ አንድነት፣ ለኢትዮጵያ ሙሀባን ውዴታን ያ ረብ ያ ረብ። እና እንደዛ ነው እላችኋለሁ ውድ እህቶቼ። አጃይብ ነው ሱብሃነላህ። በአመት አንዴ ሲዘንብላቸው በቃ ሱብሃነላህ። ዝናብ እኮ ራህመት ነው። የኢትዮጵያ ሕዝብ ወላጆቻችን አላህ መርጦ ወዶ ነበረ። ይዘንባ አይ ዛሬ ደጅ አልወጣውም ዝናብ እንዲያረገኝ ንፋስ እንዲያረገኝ ይላሉ። ሱብሃነላህ ከንፋስ ምን ስንት ራህመት እንዳለ ከዝናብ ስንት ራህመት እንዳለ አያውቁምና ኢንሻአላህ። እና ዝናብ ሲዘንብ እዚህ እኮ በቃ ምን ልበላችሁ፣ ያው ለእናንተ አዲስ ሆኖ አይደለም፣ በጣም ነው ደስ የሚላቸው። እኛም ከነሱ ባስናን በቃ ደስ ነው ያለኝ። በቃ አላቅም እኔ እንጃ ዛሬ። እና ዱዓችን ሙስተጃብ ይሆናል ኢንሻአላህ። ዱዓ አድርጉ ሁላችሁም አሚን አሚን በሉ። ቪዲዮን ለምታዩ subscribe like አድርጋችሁ ለምታበረታቱን ሁላ ጀዛኩም አላሁ ኸይረን ብያለሁ። አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈላችሁ። የሰው ልጅ ጀዛ አይከፍልም። እና በርቱ፣ ጠንክሩ። አላህ ከእናንተ ጋር ከእኛም ጋር ይሁን። አንድነትን፣ ሙሀባን፣ ውዴታን እኛ ራሱ እዚህ ያለን ስደት ላይ ያለን እህቶች ተዋደን ተፋቅረን ከገባን ወላጆቻችንም እኛን አይተው ይመለሳሉ ኢንሻአላህ። ዱዓ አድርጉ፣ በርቱልኝ፣ ጠንክሩልኝ እላችኋለሁ። በጣም እንትን እያለ ነው አሁን ኢንሻአላህ። እና በየእስር ቤት ላሉ እህት ወንድሞቻችን ዱዓ አድርጉ። ብቻ አላቅም ምን እንደሚባል ምን እንደሚናገርም ግራ ያጋባል። ብቻ አላህ ሰላሙን ያምጣው ማለት ነው። ሁሉም ነገር ሰላም ሲኖር ነው የሚያምረው። ሁሉም ነገር የሰው ልጅ ውሃ ጤና ካለ፣ አፊያ ካለ፣ ሙሀባ ውዴታ ካለ ውሃ ተጠጥቶ ይታደራል። ማር ብትጠጪ ምን ልበላችሁ፣ ክትፎ ብትበይ፣ ማር ብትጠጪ፣ በወርቅ አልጋ ብትተኝ፣ አፊያ ከሌለሽ ምንም ነገር በቃ ምንም ነገር አያምርሽም ማለት ነው። እና አላህ አፊያ ለሌላቸው አፊያ፣ ለታሰሩት ፍትሀት፣ አፊያ ለሌላቸው አፊያ፣ ለሞቱ ጀነተል ፊርዶስ፣ ላሉት እድሜና ጤና ይስጣቸው። አሚን ያ ረብል ዓለሚን። እና ውድ እህቶቼ በጣም ኃይለኛ ንፋስ እየመጣ ነው። ዱዓ አድርጉ። ያ ረብ ሀገሬን ኢትዮጵያ ሰላሟን አምጣልኝ። ሰላሟን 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 ያ ረብ ያ ረብ። ሁሉ ነገራችን የሚያምረው እዚህ በአፈር በአረብ ህዝብ ጠዋትና ማታ እየጮሁብን ከራሳችን ማይሻሉት አፋቸው እየከፈቱብን አፈር በልተን ሰርተን ሰብስበን ሀገራችን ሰላም ካልሆነች ደግሞ ምንም ዋጋ የለውም።
በያላችሁበት ያላችሁ ራህመት ረድኤት በረከት አይለያችሁ እያልኩኝ እንግዲህ እዚህ ላይ ልሰናበታችሁ ነው መሰለኝ። እህት ወንድሞቼ ዱዋ አድርጉ፣ በዱዋ በርቱ፣ በዱዋ በርቱ። ዱዋ ያስፈልገናል። በጣም ሀገራችን ኢትዮጵያ ዱዋ ያስፈልጋታል እላለሁኝ በዚህ አጋጣሚ ማለት ነው ልላችሁ አስቤ ነው። ከመሳደብ ተቆጠቡ፣ ከመሳደብ ተቆጠቡ። በአሁኑ ሰዓት ከእከሌ እንዲህ አለ እከሌ እንዲህ አለ ብለን የእከሌ የተናገረው የምንለቃቀምበት ሳይሆን ዱዋ ነው ከኛ የሚጠበቀው። ዱዋ የምናደርግበት ሰዓት ነው እላችኋለሁ። በዱዋ በርቱልኝ፣ ጠንክሩልኝ። አላህ ሱብሃነሁ ወተዓላ ሀገራችን ኢትዮጵያ ሰላሟን ያምጣልን። አንድነትን፣ ሙሀባን፣ ውዴታን፣ መፈቃቀርን አላህ ይስጠን እላለሁኝ። እና ውድ እህቶቼ በርቱልኝ፣ ጠንክሩልኝ። በእስር ቤት ያሉ እህት ወንድሞቻችን አላህ ለሀገራቸው እንዲያበቃቸው፣ ለታመሙትም አፊያን፣ ለታረዙትም ያ ረቢ አላህ ያንተን ሰትር። ሁሉ ነገር አላህን ከለመንን ሁሉ ነገር በእጁ ነው። ኢንሻአላህ ዱዓ አድርጉ፣ በዱዓ ሁሉ ነገር ይሆናል እላችኋለሁ። በያላችሁበት በዓለም ዳርቻ ለምትገኙ ወንድሞቼ ሰላምና ደስታን፣ ጤናን፣ ፍቅር፣ ሙሀባን፣ አንድነትን እመኝላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።